የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ። ሰነፎች ግን ከልባቸው ጉድለት የተነሳ ይሞታሉ። ሰነፎች ከልባቸው ጉድለት፣ ልባቸው ጎዶሎ ነው። የቃል ጉድለት አለባቸው። የእግዚአብሔር ጉድለት አለባቸው። ከዚህ የተነሳ ይሞታሉ። መሞት ብቻ አይደለም፣ ሰዎችንም ይገላሉ። ገዳይም ናቸው፣ ሟችም ናቸው ማለት ነው። ልብ ብላችሁ እየሰማችሁ ነው አይደለ? ክብር ለኢየሱስ ይሁን። እንግዲህ ለሚጠቅማችኋል፣ ለሌላም ሰው share ታደርጋላችሁ። የጻድቅ ሰው ከንፈር ምን አለ? ብዙ ሰዎችን ይመግባል። ሰነፎች ግን ከልባቸው ጉድለት የተነሳ ይሞታሉ። ይሞታሉ። ከመሞት ለመትረፍ እኮ ነው። ከመሞት ለመዳን እኮ ነው። ከመሞት መሰንበት እንላለን። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ሮሜ 3:23 ላይ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሎታል ብሎ ይናገራል። የእግዚአብሔር ክብር ሲጎድል ኃጢአት የእግዚአብሔርን ክብር ያጎድላል ማለት ነው። አሁን ወደ ዋናው ነገር ልምጣላችሁ። ኃጢአት የእግዚአብሔርን ክብር ያጎድላል፣ ጎደሎ ያደርጋል። በቃ በትልቁ ጎደሎ ያደርጋል፣ ክብረ ቢስ ያደርጋል። እሺ፣ ዘፍጥረት 4 ቁጥር 6 እስከ 12 ላይ የሚገርመኝ ቃል አለ። እግዚአብሔር አምላክ ኃጢአትን እንዴት እንደተናገረው ልብ በሉ። ቁጥር 6 ልጀምርላችሁ። እናንተ ከ1 ጀምሮ አነቡት እስከ 12 ድረስ። እኔ ቁጥር 6 ላይ እግዚአብሔር ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? ይሄን ያለው ለምንድን ነው? ቃየን እና አቤል የሚባሉ የአዳምና የሔዋን ልጆች አሉ። የመጀመሪያ ልጆቻቸው መጀመሪያ ቃየል ነው፣ ሁለተኛው አቤል ነው። ከዚህ የተነሳ አቤል በጎች ያረባል፣ ቃየል ደግሞ ገበሬ ነው። ስለዚህ ያርሳል። በእግዚአብሔር ፊት ሁል ጊዜ ካተረፉትና ካረቡት ነገራቸው ለእግዚአብሔር መስዋዕት ያቀርባል። ስለዚህ አቤል ከበጎቹ መረጠና ለእግዚአብሔር መስዋዕት አቀረበ። ቃኤልም ደግሞ ካረሰው እርሻ እህሉን አመጣና ለእግዚአብሔር መስዋዕት አቀረበ። እግዚአብሔር አለ ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ለምን? ክብር ለኢየሱስ ይሁን። መስዋዕት ስለሆነ ብቻ እግዚአብሔር የሚቀበል ነው እንዴ? አንዳንድ ጊዜ ታውቃላችሁ፣ ከነደፈረሰ ማንነታቸው ብቻ ይመስገን እግዚአብሔር ይላል። ብቻ ይመስገን። የደፈረሰ ማንነት ይዘው እግዚአብሔር አተላ አተላ የሚል የከበረ አምላክ ነው። መጀመሪያ የከበረ አምላክ ነው። ክቡርነቱ ካልገባን ነው ከነደፈረሰ ማንነታችን ዝም ብለን ምስጋና ልናሸክመው የምንመጣው። ተመልከቱ፣ በቆሮንቶስ ላይ ያለችው ቤተክርስቲያን የደፈረሰ ማንነት አላቸው። ሽብሸባ አለ፣ ዝማሬ አለ፣ ይሄ አምልኮ የሚባል ነገር አለ፣ worship የሚያደርግ አለ። ታውቃላችሁ፣ የደፈረሰ ማንነት እግዚአብሔር ከየትም አምጪው ከየትም አምጪው የትም ፍጪው ምናምን የሚባል ነገር አለ። ልክ እንደዛ ይቀበላል። እንኳን እግዚአብሔር ይቅርና እና አዳህል ሞቲ እነ ወሰንጋላና ጠቋር ራሱ ይመርጣሉ። እነሱ ራሳቸው ይመርጣሉ። ማን ነው እዚህ ሬሳ ቤት ገብቶ የወጣ ምናምን ይላል የመጣ ማን ነው እዚህ ዶሮ በልቶ የመጣ ይላሉ። እነሱ እንኳን ምርጫ ሲያደርጉ አረከሳችሁኝ ይላሉ፣ ውጡልኝ ምናምን። እንዴ እግዚአብሔር የከበረ አምላክ ነው። ክብር ለኢየሱስ ይሁን። ክቡር አባት ነው። እሱ ለዘላለም የተመሰገነ ይሁን። ስለዚህ ተመልከቱ፣ ያንን ሲያደርግ እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም። ወደ አቤልና ወደ መስዋዕቱ ግን ተመለከተ። ልብ በሉ ቁጥር 7። ለዛ ነው እግዚአብሔር ቃየንን አለው ለምን ተናደድክ? ለምንስ ፊት ጠቆረ? ክብር ለኢየሱስ ይሁን። ለምን ተናደድክ? ለምን ፊት ጠቆረ ብሎ ይለዋል። ቁጥር 7 ላይ መልካም ብታደርግ ፊት የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፍቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ስለዚህ ኃጢአት ደጅ ላይ አለች። ልክ ስትወጣ ጋማ ትልሃለች። ምን ከሆንክ? ጎደሎ ማንነት ካለብህ፣ በእግዚአብሔር ሙላት ውስጥ ከሌለ፣ በእግዚአብሔር የክብር ሙላት ውስጥ ከሌለ ልክ ስትወጣ አሸብሽበ ስትወጣ ዘምረ ስትወጣ በር ላይ ታገኛለች። አያችሁት? ብዙ ሰዎች ላይ በር ላይ ነው የሚቀበሏቸው። እንደሚመስለኝ ከሆነ ሰይጣን ዲያብሎስ ያሰማራቸው አጋንንቶች በየቸርቹ ደጃፍ ላይ ምናምን የቆሙ ይመስላል። ልክ ከዛ አሸብሽቦ ምናምን ሲያሸበሽቡ ሲዘምሩ ይፈቅዱላቸዋል። ልክ ሲወጡ አብተዋቸው ይዘዋቸው ይሄዳሉ፣ አቅፈዋቸው ወዴት? ወደሚፈልጉት ቦታ፣ ወደ ዝሙት ቦታ፣ ወደ ተለያየ ሱሰኝነት ቦታ ወደዛ ይዟቸው ይሄዳሉ። ስለዚህ ዘምሮ እዛ ታገኙታላችሁ። አሸብሽበው ምን ብለው ዘለው የት ይገኛሉ? ከወጡ በኋላ እዛ። ስለዚህ ማን ነው እግዚአብሔር አምላክ እየተናገረ ያለው ለቃየን? ኃጢአት በደጅ ታደባለች። ደጅ ስር ነች ያለችው፣ ሩቅ እንዳትመስልህ፣ እግር ስር ነች ያለችው። ትንሽ ጎድለህ ከተገኘ ትያዛለህ፣ ትያዛለህ። በኃጢአት ወደ ወጥመድ ትያዛለህ። ትንሽ ጎድለህ ከተገኘ። አሁን ኃጢአትን ልታመልጠው የምትችለው ሙላት ሲኖርህ ነው። የምን? የእግዚአብሔር ክብር ሙላት። በእግዚአብሔር ሙላት ውስጥ ስትሆን ኃጢአት ምንም ያክል ብታደባ በደጅ ላይ ልትሰለጥንባት ትችላለህ እንጂ አትሰለጥንብህም። እዚህ ላይ ምን አለው? ታደባለች፣ ፈቃዷም ወደ አንተ ነው። ስለዚህ ንገስባት፣ ንገስባት፣ እስቲ ንገስባት እስቲ በሉ፣ እስቲ ድገሙ። ንገስባት ማለት ባለፈው ስለ ንግስና ነግሬያቸዋለሁ። በሰው ላይ መንገስ የሚፈልጉ ሰዎች አሉ። ያለኛ ነግሳችኋል አይደለ ጳውሎስ ያላቸው። በእግዚአብሔር ወንጌል ውስጥ ያለ ንግስና እሱ አይደለም። በኃጢአት ላይ መንገስ፣ በራስ ስጋ ላይ መንገስ ነው። አሁን እዚህ ላይ ንገስባት፣ ፍቃዷ ግን ወደ አንተ ነው። ልብ በል፣ ፍቃዷ ወደ አንተ ነው። አንተ መንገስ የምትችለው የኔ ሙላት ሲያገኝ ነው፣ የክብር ሙላት ሲያገኝ ነው ማለት ነው። እሺ፣ ክብር ለኢየሱስ ይሁን። በእርሷ ንገስባት። ቁጥር 8 ላይ የሚገርመኝ ቃየንም ወንድሙን አቤልን ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ ላይ አቤል ላይ ተነሳበት፣ ገደለው ይላል። ወንድሙን ገደለው፣ ሞተ ወንድሙ። ስለዚህ አስቀድሞ እግዚአብሔር አልነገረው፣ ኃጢአት ደጅ ላይ ታደባለች። ስለዚህ ፍቃዷ ወደ አንተ ነው። አሁን ንገስባት። ለምን? በደጅ አድብታ ስለሆነ ልክ ስትወጣ ትይዛለች። አሁን የኔ ሙላት ያስፈልግሃል። የቃል ሙላት ያስፈልግሃል። የክብር ሙላት ያስፈልግሃል። የመንፈሴ ሙላት ያስፈልግሃል። እግዚአብሔር በመንፈሱ ይሙላ፣ በቃል ይሙላ፣ በጥበቡና በእውቀቱ በክብሩ ይሙላ። ይሄ ሙላት ሲኖርባት ቤተክርስቲያን አሸናፊ ነች። ለዚህ እኮ ነው የገሃነም ደጆች አይቋቋማትም። የቷን? ይሄ በክብር ሙላት ውስጥ ያለች ቤተክርስቲያን፣ በክብር ሙላት ውስጥ ያለች ቤተክርስቲያን የገሃነም ደጅ አይቋቋማትም። ለምን? ሁል ጊዜ ኃጢአት ደጅ ደጅ ነው ያለችው። የገሃነም ደጅ አካባቢ ላይ አሉ፣ ደጅ ላይ አሉ። ምክንያቱም ሁል ጊዜ ወጣ ያለውን ሰው ማጥመድ የሚፈልጉ አሉ። በር ላይ ወጣ እንዳለ ይይዙታል፣ ወጣ እንዳለ ያንቁታል። ክብር ለኢየሱስ ይሁን። አሁን ወጪዎች በዝተዋል። ከእግዚአብሔር ቤት ልክ አንድ እርምጃ እልፍ ሲሉ ወዲያው ይያዛሉ። ለ6 ወር ዓለም መከራ ታበላቸዋለች። አንድ ጊዜ የሳተ ሰው ከእንደገና ለመመለስ ያቅተዋል፣ ይከብደዋል። ለዚህ ነው አንዴ መውጣት ከጀመረ ሰው፣ አንዴ መቅረት ከጀመረ ሰው ቅርቅር ይለዋል። በቃ አቅም ያጣል። ለረጅም ወራት ይጨነቃል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ቃየን ወንድሙን ገደለው እየተነገረው ንገስበት ተብሎ። ቁጥር 9 እግዚአብሔርም ቃየን አለው ወንድምህ አቤል ወዴት ነው አለው። እርሱም አለው እኔ የወንድሜ ጠባቂ ነኝ፣ የት እንዳለ አላውቅም አለ። በቃ ኃጢአት የነገሰባቸው ሰዎች ደፋሮች ናቸው። ታውቃላችሁ፣ መመለስን እንኳን አይፈልጉም። ክብር ለኢየሱስ ይሁን። እግዚአብሔር አባት እኮ በንስሐ አትቅረቡ አላለም። በንስሐ ሰዎች እኮ እንዲቀርቡ ፈቅደዋል። ምሕረት ሊያደርግ እኮ እግዚአብሔር በደጅ አለ። ግን የሚጠራው ማን ነው? የሚጠራው ጠፋ። ቁጥር 10 ምን ይላል? ምን እንዳደረግክ ወንድምህም የደሙ ድምፅ ከምድር ወደ እኔ ይጮሃል። ወንድምህን ገለኸዋል። የደሙ ድምፅ ወደ እኔ ይጮሃል። ደም ይጮሃል። ታውቃላችሁ፣ ከዚህ በፊት እታች እያለሁ ተናግሬያለሁ። ደም ሰጣት ቃኤል ለምድር፣ ደም ነው የሚያጭደው። ሬሳ ስንሰጣት ሬሳ ትመልስልናለች። ስንዴ ስንሰጣት ስንዴ ትመልስልናለች። የሰጠናትን የምትመልስልን። አያችሁት? ሰው ክፋትን ሲሰጣት ክፋት ነው በእጥፍ አድርጋ የምትመልስለት። ቃኤል ወንድሙን ገድለዋል፣ ደም አፍስሰዋል ምድር ላይ። እንዲህ አለው እግዚአብሔር ያለውን ስሙ እስቲ። አሁንም የወንድምህ ደም ከእጅ ለመቀበል አፏን በከፈተች ምድር ላይ አንተ የተረገምክ ነህ። ማነች የምትቀበለው? ምድር። ምን ሆናለች? አፏን ከፍታ።
ወንድምህን ደም አፍስሰሃል፣ ሰው ገለሃል። ስለዚህ ምድር ደግሞ አፏን ከፍታ ትጠብቅሃለች። ለምን? በእጥፍ አንተን ልትገልህ፣ ልትቀበልህ። ይህንን ይነግረዋል። ምድርን ባረስክ ጊዜ ከእንግዲህ ኃይሏን አትሰጥህም፣ በምድር ላይም ኮብላይና ተቀበዝባዥ ትሆናለህ። ይሄ ነው የገጠመው ማለት ነው። ኃጢአት ያመጣው ችግር ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የክብሩ ጉድለት አያገኘን፣ የመንፈሱ ጉድለት አያገኘን። ሁልጊዜ በቃል ልባችሁ ይሞላ። ቃል በልባችሁ ውስጥ ሙሉ ከሆነ አትቸገሩ፣ አትጨነቁ። ክብር ለኢየሱስ ይሁን። ምክንያቱም አሸናፊዎች እናንተ ናችሁ። ለምን? ሙላት በእናንተ ውስጥ አለና። ሁል ጊዜ የቃሉ ሙላት ይኑርባችሁ ይላል የእግዚአብሔር ቃል ሲናገር። እሺ፣ ፈጠን እያልኩ ልናገር። ምሳሌ 7 ከ1 እስከ 27 ድረስ እናንተ ትመለከቱታላችሁ። ከ1 እስከ 27፣ ከ1 እስከ 27። እሺ፣ አለፍ አለፍ እያልኩ ልናገር። ትእዛዜን ጠብቅ። ለማን ይመስላችኋል? አሁን ለእኔና ለእናንተ እኮ ነው ይሄ የተጻፈው አይደለ እንዴ? ቁጭ ብሎ ለሚሰማ ለእኔ ለእናንተ፣ ትእዛዜን ጠብቅ በሕይወትም ትኖራለህ። ትእዛዜን ከጠበቅ በሕይወት ትኖራለህ። ትእዛዜ ላይ ከቀለድክ ግን እመነኝ በሕይወት አትኖርም ይላል ማለት ነው። ሕጌን እንደ ዓይን ብሌን ጠብቅ ይላል። ቁጥር 4 ጥበብን አንቺ እህቴ ነሽ በላት፣ ማስተዋልም ወዳጄ ብለህ ጥራት። ቁጥር 5 ከጋለሞታ ሴት ትጠብቅ ዘንድ ቃሏን ካለዘበች ከሌላ የትኛውም ሴት ይላል። የትኛውን የሚጠብቀው? ሕጌን ጠብቅ በሕይወት ትኖራለህ። ከጋለሞታ ሴት፣ ዛሬ ጋለሞታ ሴት ብቻ ነው እንዴ? ጋለሞታ ወንድ አለ፣ ሴቶችን እያሰሰ እንትን የሚል church ውስጥ ዛሬ ታውቃላችሁ ብዙ ነገር አለ። በቆሮንቶስ ውስጥ ልክ እንደዚህ ነው የሆነው። ጋለሞታ ወንድ አለ፣ ጋለሞታ ሴት አለች። መቼም ለንግግሩ እየከበደንም ብንናገረው ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። አሉ ይሄ የሆነው ስራቸው። እሺ፣ ከጋለሞታ ሴት አለ። ቁጥር 6 በቤት መስኮትም ሆኜ ወደ አደባባይ ተመለከትኩ፣ ከአዋቂዎች መካከል አስተዋልኩ፣ ከጎበዛዝትም መካከል ብላቴናው አእምሮ ጎድሎት አየሁ። በመስኮት ላይ ሆኜ ተመለከትኩ ወደ ውጭ ከአዋቂዎች ካላዋቂዎች መካከል ከጎበዛዞች መካከል ብላቴናው አእምሮ ጎድሎት አየው። ታውቃላችሁ፣ አእምሮ ምን ጎድሎታል? ቃል ጎድሎታል፣ ክብር ጎድሎታል፣ እግዚአብሔር ጎድሎታል። አእምሮ እግዚአብሔር ከጎደለው የሚገርማችሁ ወዴት ነው የሚሄደው? እየተከተለው ነው። በመስኮት ነው ያየሁት ይላል። አሁን አንድ ብላቴናን አይቻለሁ ከአላዋቂዎች መካከል፣ እሱ አእምሮ ጎድሎት አየው። ስለዚህ ይሄ የጎደለበት አእምሮ የጎደለበት ወዴት የሆነ የሚሄደው? በመካከል ብላቴናውን አእምሮ ጎድሎት አየው። ቁጥር 9 ማታ ሲመሽ ውድቅትም ሲሆን በሌሊትም በጽኑ ጨለማ እነሆ ሴት ተገናኘችው ይላል። የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች፣ ነፍሳትን ለማጥመድ፣ ነፍሳቶች እየተጠመዱ ነው ማለት ነው። ታውቃላችሁ፣ ይሄንን ቃል እንዳይሰሙ ደጅ ላይ የሚጠብቁ ጋለሞቶች አሉ ማለት ነው። ጋለሞታ ወንድ አለ፣ ጋለሞታ ሴት አለች፣ አገልጋይ የሚመስሉ ማለት ነው። ደጅ ላይ ሆነው ነፍሳትን የሚያጠምዱ ማለት ነው። የዳነን ሰው እውነትን እንዳይቀበል እውነትን ይዞ እንዳይሄድ የሚጠብቁ ጋለሞታ መንፈስ፣ ጋለሞታ መንፈስ በብዙ ነገር የተቀላቀለባቸው ማለት ነው። ጋለሞታ ማለት ከብዙ ሰዎች ጋር ማመንዘር የለመደና የለመደች ነች ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ አእምሮ የጎደለበት ተያዘ። በእነዚህ አእምሮ ሲጎድልባችሁ እነዚህ ናቸው የሚይዟችሁ። ጋለሞታ ወንዶች፣ ጋለሞታ ሴቶች፣ አገልጋይ የሚመስሉ ማለት ነው። ዘማሪ የሚመስሉ፣ አማኝ የሚመስሉ እነዚህ ያገኟቸዋል። የቶቹን? አእምሮ የጎደለባቸውን ነፍሳትን የምታጠምድ የጋለሞታ አለባበስ የለበሰች፣ የጋለሞታ አለባበስን ለብሰው ተጠብቃቸዋለች ደጅ ላይ። ስለዚህ ያዘችው ይላል፣ አገኘችው። ይቺ ብዙ ነፍሳትን አጥምዳ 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 ለሞት ያዘጋጀች ነች። ክብር ለኢየሱስ ይሁን። ቁጥር 11 ላይ እግሮቿ በቤቷ አይቀመጡም ይላል። አንድ ጊዜ በጎዳና፣ አንድ ጊዜ በአደባባይ፣ በማዕዘኑም ሁሉ ታደባለች ይላል። ስለዚህ አያርፉም። አንድ ቦታ በእግዚአብሔር ቤት ውስጥ አይረጋጉም። ቃል አያረጋጋቸው። አንድ ቤት ውስጥ ቁጭ አይሉ። አንድ ቤት ውስጥ ቁጭ አይሉ። ይህን ስላችሁ በእግዚአብሔር ቤት ውስጥ ነው። በቆሮንቶስ ላይ ያለችዋ ቤተ ክርስቲያን ያሉ አማኞች ልክ እንደዚህ ጋለሞታ ወንዶች፣ ጋለሞታ ሴቶች አሉ የሚያጠምዱ። እነሱ በአንድ ቦታ ላይ አይቀመጡም። እግራቸው ብዙ ቦታ ላይ ይረግጣል። ተረጋግተው ቃል መስማት አይችሉም። ላጥ ይላሉ። ሹልክ ደግሞ ሌላ ቦታ ይሄዳሉ። ይሄ ብዙዎችን ነፍሳቶችን ያጠምዱበታል። ሰይጣን ለዚህ purpose አስቀምጧቸዋል። አእምሮ የጎደላቸውን ሲያገኙ ያጠምዷቸዋል። ምክንያቱም መልክ አላቸው፣ የአምልኮ መልክ አላቸው፣ የአገልግሎት መልክ አላቸው። የሆነ ከላይ የሚያስመስሉበት ነገር አለ። ግን ስታገኟቸው በጣም ዘዋሪዎች ናቸው። በጣም በጣም። አንድ ጊዜ ነግሬያቸዋለሁ አይደል? አንዱን እዚህ ከተማ ውስጥ አግኝቼው አዳማ ውስጥ እኔ የማላውቀው ምግብ ቤትና እኔ የማላውቀው አዲስ የተከፈተ ጸሎት ቤት የለም አለኝ። በቃ ዞር ያለው ማለት ነው። ዞሮ ግን መጨረሻ ታክቶ ደክሞ አርጅቶ ቁጭ ብሏል። ቅድም እንደተነበበው ነው። በቃ ጊዜውን ጨካኞች በልተውበታል፣ ረጋግጠውበታል። ክብር ለኢየሱስ ይሁን። ስለዚህ አሁን ስትመለከቱ ልክ እንደዚህ በአንድ ቦታ ላይ አይቀመጡም፣ ይዞራሉ፣ ያዞራቸዋል ማለት ነው። ስለዚህ እግሮቻቸው ይፈጥናል። ለምን? ነፍሳቶችን በየሄዱበት ስፍራ አዳዲስ ነፍሳቶችን ያጠምዳሉ ይላል። እግሮቿ በቤቷ አይቀመጡም። አንድ ጊዜ በጎዳና፣ አንድ ጊዜ በአደባባይ፣ በማዕዘንም ሁሉ ታደባለች ይላል። አድቤዎች ናቸው። ቁጥር 21 ላይ በብዙ ጨዋታም በብዙ ጨዋታ እንዲህ ስታደርገዋለች፣ ከከንፈሯ ልዝብነት ትጎትተዋለች ይላል። በብዙ ጨዋታ እንዲለዝብ ታደርገዋለች፣ ያለዝቧቸዋል። ይሄ አእምሮ የጎደለው ወይ ደግሞ ቃል የጎደለው፣ ክብር የጎደለው በቀላሉ ነው የሚሄድ። በቀላሉ በቀላሉ ተከትሎ ይሄዳል። እሺ፣ ወፍ ወደ ወጥመድ እንደሚቸኩል ቁጥር 22 ላይ እርሱ እንደዚህ ስቶ ይከተላታል። በሬ ለመታረድ እንደሚነዳ፣ ውሻም ወደ እስራት እንደሚሄድ፣ ወፍ ወደ ወጥመድም እንደሚቸኩል ለነፍሱ ጥፋትም እንደሚሆን ሳያውቅ ፍላጻ ጉበቱን እስኪሰነጥቀው ደረሰ ይላል። በሬ ወደ መታረጃው ቦታ እንደሚሄድ አያውቅ። አይ አእምሮ የጎደለው፣ አይ ክብር የጎደለው፣ አይ ቃል የጎደለው፣ አይ የእግዚአብሔር መንፈስ የጎደለው፣ የእግዚአብሔር ሐሳብ የጎደለው ታውቃላችሁ። በሬ ወደሚታረድበት ቦታ ላይ እንደሚሄድ አያውቅም፣ ይሄዳል። ውሻ ወደ መታሰሪያው ቦታ እንደሚሄድ ይሄዳል። ወፍ ወደ ወጥመድ ውስጥ እንደሚቸኩል ይቸኩላል። ስለዚህ ለነፍሱ ጥፋት ፍላጻ ልቡን አገኘው ይላል፣ ሰነጠቀው ይላል። የሁሉ ነገር መያዣ ልብ አይደለም? Center ልብ አይደለ? ልቡን አገኘው ፍላጻ። ስለዚህ ልባቸው ተሰንጥቀው ቁጭ አሉ። ልባቸው ምንም ነገር ሊቀበል የማይችል ማንነት ያላቸው ሰዎች ሆኑ ማለት ነው። ልባቸው ምንም ነገር መቀበል አይችልም። እውነትም ብትነግሯቸው አይቀበልም። በቃ ተቀዷል፣ ተሰንጥቀዋል። በዛ ክፉ ፍላጻ ማለት ነው። ፍላጻ ጉበቱን ሰነጠቀው፣ እስኪሰነጥቀው ደረሰ ይላል። ቁጥር 26 ላይ እንዲህ ይላል፣ ወቅታ የጣለቻቸው ብዙ ናቸውና፣ ወቅታ የጣለቻቸው ብዙ ናቸው። ልክ እንደዚህ ልብ ልባቸውን ወቅታ የጣለቻቸው ብዙ ናቸው። የቶቹ? አሁን በሴት ላይ ስለተገለጠ ሴትን ብቻ እንዳትመለከቱ፣ ወንዱም ሴቱም ከእግዚአብሔር ሐሳብና ዓላማ የራቀ አእምሮ የጎደለውን የሚያጠምዱ አሉ ማለት ነው። የሚያጠምዱ አሉ። ስለዚህ ወቅታ የጣለቻቸው ብዙ ናቸውና ወድቀዋል። በየቦታው የወደቁ ብዙ አሉ። ወቅታ የጣለቻቸው ልክ እንደዚህ እንደ ጎበዙ አእምሮ እንደጎደለበት ወጣት እሱን ልቡን አግኝተው ሰንጥቃ እንደጣለችው ሌሎቹንም ልክ እንደዛ ሰንጥቃ ሰንጥቃ ጥላቸዋለች። እና ልባቸው ተሰንጥቀው የወደቁ ብዙ ናቸው። ታውቃላችሁ፣ ቃል አያክማቸው፣ መጽናናት አያክማቸው፣ ብዙ ነገር ብትሏቸው የሚታከሙ አይደሉም። አደገኛ ነው ማለት ነው። የገደለቻቸው እጅግ ብዙ ናቸው። ቤቷ የሲኦል መንገድ ነው፣ ወደ ሞት ማጀት የሚያወርድ ነው ይላል። ቤቷ የሲኦል ቤት ነው። ስለዚህ እንደነዚህ አይነት ሰዎች ቤታቸው ሲኦል ነው። ቤታቸው ሲኦል ነው።
የሞት መንገድ ያለበት ነው። ግን ከላይ ሲታይ አማኝ ይመስላል። ልብስ አላቸው። ክብር ለኢየሱስ ይሁን። ስለዚህ ወደ ዋናው ስመጣ ጳውሎስ የሚላቸው ይህንን ነው። ለቆሮንቶስ ቤተ ክርስቲያን ብትከራከሩ፣ ብትጨቃጨቁ፣ ግጭት በመካከላችሁ ቢኖር የእናንተ ጉድለት ነው። አእምሮ ስለጎደላችሁ፣ እግዚአብሔር ስለሌላችሁ፣ ቃል ስለሌላችሁ፣ መንፈሱ ስለሌላችሁ፣ እግዚአብሔር በጥቅሉ ስለጎደላችሁ ለጭቅጭቅ፣ ለክርክር፣ ለጸብ አሳልፎ ሰጥቷችኋል። ስለዚህ በራፍ ላይ ደጅ ላይ የሚጠብቋችሁ ጋለሞታዎች ወንዶችና ጋለሞታዎች ሴቶች በቀላሉ ጠምዝዘው ወስደዋችኋል። በቀላሉ ከዚህ እናንተ ቤት ሲገባ ጭቅጭቅ ነው፣ ትርምስ ነው። ወንድም ከወንድሙ ጋር፣ እህት ከእህቷ ጋር ስምምነት የለም፣ ትርምስ አለ። ታልፋችሁ ተሰጣጥታችኋል፣ እስከ ፍርድ ቤት ድረስ ሄዳችኋል። ስለዚህ የምናችሁ ጉድለት ነው አለ፣ የእናንተ ጉድለት ጎደሎነታችሁ ነው ይሄንን የፈጠረባችሁ። እስኪ አንድ ሰው ከአካሉ አንድ ነገር ከጎደለበት ያ ሰው ሙሉ መሆን ይችላል እንዴ? ማምለጥስ ይችላል እንዴ? አይችልም አይደለ? አንድ ሰው እግሩ የተቆረጠ ቢሆን አደጋ ቢመጣ ችግር ቢመጣ ሮጦ ማምለጥ ይችላል እንዴ? አይችልም። የጎደለበት ሰው በቃ ጎድሎበታል። ስለዚህ አእምሮ የጎደለው ወይ ደግሞ እግዚአብሔር የጎደለው ሰው አእምሮ ይጎድለዋል። እግዚአብሔር የጎደለው ሰው የሚገርማችሁ በብዙ ነገር ማምለጥ አይችልም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። እሺ እዚህ ጋር።